እንኳን ደህና መጣችሁ። ሰላም ነው። አሁን ፕሮግራማችን አጠር ያለ ነው። ያው የስራም ሰዓት ስለሚመስል 8 ሰዓት እንዳል አጠር ያለ ፕሮግራም ይኖረናል። የፕሮግራሙ ዓላማ ምንድን ነው? ያው ወንድማችን እንግዲህ የስራ ባልደረባችን የሽኝት ፕሮግራም ነው የሚሆነው ማለት ነው። ከዛ እሱን በማስመልከት ከስራ ባልደረቦቹ አስተያየት የሚሰጥ ይሆናል። ከዛ ሻይ ቡና ይኖረናል። ሻይ ቡና ይደረጋል። ከዛ ስጦታዎች፣ እዛ ወደ ኬኩ፣ እዛ ይጠናቀቃል። በዛ ነው የሚሆነው ፕሮግራሙ። ስለዚህ ንግግር
ብዙ የምለው ነገር የለኝም። ትንሽ ነገር ያው እንግዲህ ለመስመስረት ለምሳሌ ያው ያለው ነገር ነው። ሰው ማገናኘቱ ያለው ነው። አንዳንዱ nature ያለ ነገር ነው። ግን ሁሉም የሚመኘው ምንድን ነው? እንደተዋወቁ አብረው ቢቆዩ ነው። ግን ሁሉም permanent ያልሆነ የሆነ ነገር ስለሌለው አንድ ቀን የማይቀር ነው። ግን ምንድን ነው ትልቁ ነገር በሄዱበት ጥሩ ነገር መመኘት ነው። መልካም የስራ ቦታ ይሁንልኝ አመታቸው ግን ለማለት
በመጀመሪያ እግዚአብሔር ይመስገን ነው የምንለው። አብረን ስንሰራ ምን ስንል እንደዚህ አንድ ላይ ተሰባስቦ ጥሩ ነገር መመኘት ትልቅ ነገር ነው እና አሚ ደግሞ ያው sociable ልጃችን ነው፣ ጓደኛችን ነው። እናመሰግናለን በጣም በነበረን ቆይታ። ከዚህ የበለጠ ደግሞ ጥሩ ነገር እንደሚገጥመን እርግጠኛ ነን። ምክንያቱም የዋህ ትሁት ልጅ እንደሆነ አምናለሁ። እንደገና ስራ ላይም ራሱ አንድ ላይ ስንሰራ ምናምን በቃ ታዛዥ ነው። ይሄን አድርግ እንደዚህ አድርግ ሲባል እሺ የሚል ልጅ ነው እና አሪፍ ነገር ነው የገጠመው። የምትሄድበት ቦታ ሁሉ እግዚአብሔር ጥሩ ነገር ያድርግልህ እላለሁ። አመሰግናለሁ።
ብቻ መልካም ነገር ይግጠምህ። በነበርንበት ሰዓት ገና 6 ዓመት አካባቢ ይሆናል። አብረን በነበርንበት ሰዓት ታዛዥ ነው፣ ቀና ልጅ ነው። ነገሮችን ቶሎ የመያዝ ነገር አለና እኔ ለመውለድ ባላደርስም እንደ ልጄ ነው የማየው የነበረው እና እኔ መልካሙን ሁሉ እንዲገጥመው
በጣም እናመሰግናለን።
አመሰግናለሁ። አማን ያው እዚህ ከመጣን ባህሪውና ብዙ ነገሩ በጣም ይገልጻል። በጣም ጎበዝ ነው፣ ፈጣን ነው፣ በጣም ከሰው ጋር የሚግባባ social ነው። ከእሱ ደግሞ ብዙ ነገሮች ከእሱ የተማርኳቸው ነገሮች አሉ። ያወቀውን ነገር ለማሳወቅ ነው የሚጥረው። በጣም ጎበዝ ልጅ ነው። ቀና ጥሩ ነገር ይግጠመው። ነው።
ልብ እናመሰግናለን።
ቀና ልጅ ነው በጣም። እስካሁን አብረን በሰራንበት ጊዜ ታዛዥ ነው፣ ትሁትም ነው። ደቀመ ሳይል እና ለወደፊቱ መልካም ነገር እንዲገጥመው ከልቤ ምኞት ነው። ይህንን ባህሪው ደግሞ ይዞ የተሻለ ነገር እንዲገጥመው ምኞቴ ነው። አመሰግናለሁ።
እናመሰግናለን። ትንሽ እናመሰግናለን። መልካም ምኞት ነው።
አማን በጣም ወንድማችን ነው። ስላየ በጣም ደስ ብሎናል። በጣም የምንተማመንበትና በጣም ጎበዝ፣ በሚሰራው ነገር ምንም እንከን የሌለበት፣ ወጣቶች በማድረግ
ደውል።
እና ብዙ ነገሮችን
መልሼ እደውላለሁ። መልሼ እደውላለሁ።
ወንድማችን ነው። በዚህ አጋጣሚ እንኳን ደስ አለህ ለማለት እንወዳለን። አመሰግናለሁ።
እሺ፣ እናመሰግናለን።
ሽቢም
እኔ አማኑኤል ከተዋወቅኩ 3 ዓመት ሆኗል። Almost ያው ከተዋወቅን ጀምሮ
በጣም
ያው ከኛ ስንለይ ደግሞ ከፍቶኛል። ግን ወደ ተሻለ ስለሄደ በጣም ደስ ብሎኛል። መልካም ምኞት።
እናመሰግናለን።
ቢኖር ነበር ጥሩ ሁኔታ ዮኒ ቅድም ሲቀመጥ ብሎ ያደረገው አማን ጥሩ ጊዜ ነበር ያሳለፈው እኛ ጋር በምናስበው። የክፍሉ ባህሪ አንዳንዴ tense ነው፣ ትንሽ ወጠር ያደርጋል። ግን በሂደቱ output ኡ የተሻለ craft የሆነ በደንብ የተሞረደ ሰው እንደሚወጣ እርግጠኛ ነኝ። የምንሄድበት ቦታ የተሻለ deliver እንደምታደርግ ጥሩ ነገር ይቻላል። አንድ professional employee ሶስት ነገር መሟላት አለበት ይባላል። Three C's ይሏቸዋል። አንደኛው competency ነው። ሁለተኛው character ነው። ሶስተኛው commitment ነው። አንድ ሰው competency ኖሮት skill ኖሮት committed ካልሆነ የጋምስ መውጣት ነው። ሌላኛው ደግሞ character ከሌለው፣ ዲሲፕሊን ከሌለው፣ የ office discipline ኖሮት professional manner ከሌለው አሁን የእብድ ልምድ የያዘው መልክ ይባላል። አማን በዚህ መልኩ character wise ም decent ነው። Competency wise ም የሚያውቀውንም ሌሎች share ለማድረግ ወደኋላ የማይል፣ አዳዲስ ነገሮችን በመሞከር የማይታማ ነው። Commitment wise ም ውጤታማ ልጅ አይደለም። ስለዚህ በሶስቱንም perspective ጥሩ deliver ሲያደርግ የነበረ ልጅ ነው። ስለዚህ የሚሄድበት ቦታ ላይ የተሻለ deliver አድርጎ ሰዎች ብዙ የተሻሉ ሰራተኞች እያፈሩ የሚል image የሚያሰራ ተስፋ አለው። አንዳንድ ጊዜ እንደውም welfare ካለ የሚያስቸግረው መጥፎ character ይዞ ከሄደ የትኛው ድርጅት የሚቆየው ይባላል። ልጅ እንኳን እኮ ከተባለ ቤተሰቡን የሚመስለው ይባላል። ሰሞኑን ኢቢኤስ ላይ ያያችኋት ልጅ አለች። ልጅቷ አይደለች ማን የተወቀሰው? ቤተሰብ ነው። ስለዚህ well crafted ያልሆነ፣ office discipline የሌለው፣ professional manner የሌለው፣ competency ው ችግር ያለበት፣ character ኡ የተበላሸ ሰራተኛ የት ድርጅት የሚፈለግ ይባላል። እርግጠኝነት በጣም ስም እንደሚጠራ ተስፋ አደርጋለሁ። መልካም ነገር እመኛለሁ። ባለህበት ሁሉ ያው physical distance የሚሆነው እንጂ spiritual አይመስልም። እንደ company አንድ ሀገር ቆየህን አንድ ድርጅት ባይሆን እንኳን ለአንድ ሀገር ስለሆነ የሚሰራው የጋራ ስራ ነው ተስፋ እናደርጋለን። የምትሄድበት መስሪያ ቤት የኢትዮ ቴሌኮም International Service ከፈለገ ይህ ሙሉ team የአንተ backbone እንደሆነ እንድታስበው ማረጋገጥ እፈልጋለሁ። መልካም።
አማን ስጦታው እንድትቀበልልን በአክብሮት እንጠይቃለን። አንዴ ሞቅ ያለ ጭብጨባ። የማይከፈትም አለ፣ የሚከፈትም አለ። Okay፣ ወደ ሁለተኛ ስጦታ እንሄዳለን። Highly encrypted ነው። እሺ፣ ከጀርባው እንግዲህ international ይባልበታል። ወደ ሶስተኛው ስጦታ እዚሁ ይሄ አይከፈትም። እሺ፣ ስጦታውን ለሰጡልን እያመሰገን ወደ ቦታ እናመሰግናለን። ስለዚህ በዚሁ እንዳትቀመጥ ሳትቀመጥ እንግዲህ ጠቅለል አድርገህ አስተያየት ያለውን ሁኔታ እንድትገልጽ።
ሳይቀመጥ።
ከሁሉ አስቀድሜ ዛሬ ያደረሰን እግዚአብሔርን ማመስገን እፈልጋለሁ። ቅድም ያነሳችሁት ይህን ያህል የሆንኩት አይመስለኝም፣ ግን ለወደፊት ያው encouragement ይሆነኛል። Thank you ማለት እፈልጋለሁ።
ጠዋት ኢዮብ እንደጻፈው እዚህ ክፍል ማለት ከ SMC እስከ international service almost for more than 8 years አብረን ነን እንደ family። 8 ዓመት ማለት ያው ቀላል አይደለም። በጣም ብዙ ነው እውነት ለመናገር። ከ8 ዓመቱ ከ family ጋር ከሚያሳልፈው በላይ እዚህ የሚያሳልፈው ጊዜያቶች ነበሩ። ይሄ ይታወቃል። ማታም ሲገባ ያው ለመተኛት ነው አብዛኛው ሰዓት። እና ለዛሬ ይህን spiritually ም ሆነ professional ም የዛሬ output ኤ የእናንተ የሁላችን contribution ነው። እና ለወደፊት ለሁላችንም እዚህ ጋር የምናሳልፋቸው ጊዜያቶች በጣም critical ነው ማለት ነው፣ shape ያደርጉናል። እና በጣም ነው ከልቤ በጣም thank you ማለት እፈልጋለሁ። ይህ ማለት ያው positive factor፣ positive effect መሆኑን የምናውቀው ያው ወደ ተሻለ፣ እንግዲህ ሰው በህይወቱ የተሻለ ነገር ነው አይደለም የሚፈልገው። እዛ ስለደረስኩ የእናንተ ውጤት ነው ይሄ እና በጣም thank you ማለት እፈልጋለሁ። ከዛ ከ SMC እስከ ዛሬ ድረስ አብረን ያለኑ ሰዎች ከነ የሺወርቅ እስከ ሂሩት ድረስ ማለት ነው። ከነ ሴቶች ዳቦ እያመጡ፣ ስንት ነገር እያመጡ እያበሉ እንደዛ ነበረ ግንኙነታችን እስከዛ ነው። ይሄ ማለት የምግብ ሳይሆን ትርጉሙ ነው። እውነት ለመናገር ማለት ነው በጣም ትርጉም አለው ይሄ እና positive effect ነው እኔ ላይ ያመጣው ማለት ነው። በጣም ላመሰግናችሁ እወዳለሁ። በወንዶቹም እየወጣን በስንት ነገር አብረን ኖረናል። Memory ነው ለኔ ማለት ነው። ለእናንተም እንደዛ ነው የሚሆነው። እና እንግዲህ የምናልፍባቸው የህይወት ጎዳና እኛ ስንደርስበት ነው የምናውቀው እንጂ እግዚአብሔር ነው መንገዳችንን የሚያሰምረው ማለት ነው። እሱ ሰርቶልን ያለፈው እኛ ስንደርስበት ነው የምናውቀው። እኔ ከዚህ team እሄዳለሁ የሚል እንትን አልነበረኝም። ግን እንግዲህ እግዚአብሔር ነው ያመጣው፣ opportunity ነው። ለዛ ነው እስከዛሬ ቢጭ የምልበት ይዤ የሚሄደው negative እንትን ምንም የለኝም እውነት ለመናገር ማለት ነው። ሁሉም ነገር ለ positive ነው፣ ለተሻለ ነገር ነው ያደረሰኝ እና እግዚአብሔር ይባርካችሁ፣ ተባረኩ ማለት እፈልጋለሁ። እወዳችኋለሁ። Thank you.
እናመሰግናለን አማን። Thank you አማን፣ እናመሰግናለን። ያ more የ social interaction ኣችን በጣም አሪፍ ሲሆን ምን ያህል feeling ውስጣችን ላይ እንደሚፈጥር ይታያል እና በዚሁ እንግዲህ ቀጥል እንላለን። አንተም እዛ ሄደህ የተሻለ እንዲገጥምህ እኔም ከልብ እመኛለሁ። ወደ መጨረሻው ፕሮግራም ስንሄድ ስጦታ የሰጣችሁና አማን ኬክ አለች። ይህቺን ኬክ እንድትቆርሱ።
ጭብጨባ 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 ጭብጨባ።